አላችሁ? የምትመለከቱት እይታ Graphics and Motion ነው። እኔ ቲራጎ ታደሰ እባላለሁ። ዛሬ በሚኖረን ቆይታ የ motion እና የ graphics bootcamp ሶስተኛ ሳምንት class 2ን እናያለን ማለት ነው። ዛሬ በ class 1 Adobe Premiere Pro ምንድን ነው የሚሰራው፣ ምንድን ነው Adobe Premiere Pro የምን ሶፍትዌር ነው የሚለውን፣ ከዛ ደግሞ application area ዎቹን አይተናል። በመቀጠል ደግሞ user interface ኡን፣ workspace ኦቹን በወፍ በረር ፈጠን ፈጠን እያለን አይተናል ማለት ነው። ዛሬ በሚኖረን ቆይታ የምናየው sequence ኦችን understand ማድረግ የመጀመሪያው እሱ ነው። በመቀጠል ደግሞ basic editing ን አብረን እናያለን ማለት ነው። Basic editing በምናይበት ጊዜ የ editing tool ኦቹን አብረን ደግሞ አንድ ላይ እንመለከታለን ማለት ነው። ከዚህ በፊት እንደነገርኳችሁ እኔ የምጠቀመው ሶፍትዌር Adobe Premiere Pro 2025 ነው። Adobe Premiere Pro 2025 ነው የምጠቀመው። እንደነገርኳችሁ application ኑ የለኝም የምትሉ ሰዎች እዚህ ቪዲዮ description ስር በመግባት የቴሌግራም link ያለ link ኡን በመንካት ወደ ቴሌግራም ሄዳችሁ download ማድረግ ትችላላችሁ ማለት ነው። ስለዚህ ልክ ምንጊዜም Adobe Premiere Pro ለመጀመሪያ ጊዜ ስትጭኑ እንደዚህ አይነት interface ነው የሚያመጣላችሁ። ስለዚህ እኛ አሁን የምንፈልገው እስካሁን create አድርገን ስለማናቅ፣ ያው ለእናንተ ለማስረዳት ስለሆነ፣ አዲስ ፕሮጀክት ስለሆነ create የምናደርገው ምን እንላለን? New project እንላለን። ፕሮጀክታችንን ስም ምን ብለን save እናደርገዋለን? Test እንበለው፣ test እንበለው። ከዛ create የሚለውን ስንነካ እንደዚህ አይነት interface ያመጣልናል። እንደምታዩት እዚህ ጋር import አለ፣ edit አለ፣ ኤክስፖርት አለ። ስለዚህ ለእኛ ለትምህርት እንዲቀለን እዚህ ኤክስፖርት ላይ እንዳላችሁ እዚሁ ቪዲዮችን import ማድረግ ትችላላችሁ። ነገር ግን እንደዚህ ከሚሆን ምን እናደርጋለን? Edit የሚለውን ነክተን እንድትረዱት፣ እናንተ ሀሳቡን በደንብ understand እንድታደርጉት ብዬ ነው። Edit የሚለውን ነክተን editing ላይ እንሆናለን። ከፈለግን ወደ import መመለስ እንችላለን። ግን editing ላይ ሆነን የምንፈልገውን ነገር እዚህ ላይ እንሰራለን ማለት ነው። በ lesson 1 ወይም ደግሞ በ class 1 ስለ interface ኡ በደንብ ነግሬያችኋለሁ። እዚህ ጋር እንደምታዩት menu bar አለን። እዚህ ጋር ደግሞ እንደምታዩት source monitor አለን። እዚህ ጋር ደግሞ program monitor አለን። እዚህ ጋር ደግሞ timeline sequence አለን። እንደገና ደግሞ እዚህ ጋር እንደምታዩት project panel አለን። እንዲሁም ደግሞ media browser panel አለን ማለት ነው። ስለዚህ የመጀመሪያው ነገር sequence ምንድን ነው? Sequence ማለት ቪዲዮአችንን edit የምናደርግበት canvas ነው ወይም ቦታ የሆነ area ነው ብለን እንውሰደው። ቪዲዮቻችንን እያመጣን ምንገጣጥምበት፣ ምንቆራርጥበት፣ የፈለግነውን ነገር create የምናደርግበት ቦታ place ነው ብለን እንውሰደው ማለት ነው። ስለዚህ እሱም ቦታ ለማግኘት እንደምታዩት ስትመጡ blank ነገር ነው ያለው። ስለዚህ ያንን canvas area ወይም ደግሞ ያንን መስሪያ ቦታ create ለማድረግ መጀመሪያ ምን create ማድረግ አለብን? Sequence create ማድረግ አለብን ማለት ነው። ስለዚህ እንደምታዩት project panel ላይ እንመጣለን። እሺ፣ ስለዚህ እዚህ ፕሮጀክታችን ላይ በመምጣት እንደምታዩት project test ይላል። ሌላ ፕሮጀክት ከፍተን ከሆነ ሌላ ስም ነው የሚኖረው። ከአንድ በላይ ፕሮጀክቶችን እዚህ ላይ መክፈት ትችላላችሁ፣ ሌላ ፕሮጀክት ካላችሁ። ነገር ግን አሁን እኛ ለጊዜው አንድ ስለሆነ create ያደረግነው project test የሚለውን ያለው እዚህ ጋር። ስለዚህ እሱ ላይ ነው create ማድረግ የምንፈልገው። መተን እዚህ ጋር right click በምንነካበት ጊዜ new bin አለ፣ new search bin አለ። ስለዚህ እኛ የፈለግነው sequence create ማድረግ ነው። መጀመሪያ የምንሰራበትን area define ማድረግ ነው የፈለግነው። ስለዚህ sequence የሚለውን እንነካለን። እንደምታዩት እዚህ ጋር የተለያዩ preset ኦችን ያመጣልናል። እዚህ ጋር እንደምታዩት HD 1080 የሚባል size አለ። እንደምታዩት ስለ size ኡ detail information እዚህ ጋር አለላችሁ። ይኸው 25 frame በሚሆንበት ጊዜ አሁን ይሄ 1080 23 ማለት 19 በ20 በ1080 ሆኖ እንደገና ደግሞ እንደምታዩት እዚህ ጋር detail አለው። Frame rate ኡ 23.976፣ aspect ratio square ነው። Detail information ኑ አለ። ስለዚህ እናንተ በደንብ deep dive አድርጋችሁ በደንብ እዩት። እኛ ግን basically አሁን ለጀማሪ እንደ basic እንደ መጀመሪያ ስለሆነ basic basic ነገሩን እኔ ለምሳሌ 4K ከፈለጋችሁ እዚህ ጋር አለ።
ይታያችኋል። 4K አለ፣ በ23 frame አለ፣ በ25 frame አለ፣ በምትፈልጉት አለ። እንደገና ደግሞ 4K ሆኖ በ HDR ደግሞ አለ። ልዩነት አላቸው። So ልዩነታቸውን እናንተ figure out አድርጉ። ይለያያሉ ሁለቱም ማለት ነው። የተለያየ format ናቸው ማለት size ኣቸው ተመሳሳይ ነው፣ ነገር ግን እንትናቸው ይለያል። Detail information ኣቸው ይለያል። ሌላኛው ደግሞ ለ social media የሚሆኑ እንትኖች አሉ። ለምሳሌ portrait አለ፣ square አለ፣ social media portrait አለ ከነ frame per second ኡ እዚህ ጋር አለላችሁ ማለት ነው። ይታያችኋል። Vertical አለ። ይሄኛው vertical አድርጎ ነው የሰጠን። ይሄ ደግሞ size ኡን ትንሽ quality ውን ቀነስ አድርጎ ይሄ 9 በ16፣ ይሄ በ4 በ5 አለ። ስለዚህ ከዚህ ውስጥ እናንተ የምትፈልጉትን size ትመርጣላችሁ ማለት ነው። ስለዚህ ሌላ እዚህ ጋር preset አለ፣ እንዲሁም ደግሞ እዚህ ጋር setting አለ። ራሳችሁ ደግሞ የራሳችሁ size ማስገባት ከፈለጋችሁ እዚህ ጋር እንደምታዩት frame size ኣችሁ አለ፣ horizontal እና vertical አላችሁ። Aspect ratio ን እንደፈለጋችሁ ማድረግ ትችላላችሁ አላችሁ። እዚህ ጋር የ aspect ratio መምረጥ ትችላላችሁ። እዚህ ጋር field አለ፣ display format አለ፣ detail አለ። እዚህ ጋር የ audio setting አለ። እዚህ ጋር የ audio preview አለ፣ የ video preview አለ። እዚህ ጋር ብዙ አይነት setting አለ። እናንተ እንደምትፈልጉት አድርጋችሁ setup ማድረግ ትችላላችሁ። ስለዚህ አሁን እዚህ ጋር መተን እኛ preset እንምረጥ ወይም ደግሞ እዚህ ጋር ማስገባትም እንችላለን። ግን ነገር ግን ለማቅለል ለስራ እንዲቀለን በተለምዶ እኔ ብዙ ጊዜ የምጠቀመው format HD 1080 23 በምናምን የሚለው frame ነው። ስለዚህ እሱን መጥቼ create በምልበት ጊዜ ይታያችኋል፣ create አደረገልኝ። ስለዚህ እዚህ ጋር እንደምታዩት ስሙ sequence 1 ነው የሚለው። ይህንን rename እናድርገው። ምን እንበለው? Test ም ላይሆን ይችላል። ምን እንበለው? Editing 1 ልበለው። Editing 1 ልበለው። Nice። ይታያችኋል። እዚህ ጋር rename ሳረግ እዚህ ጋር rename አደረገው። ስለዚህ እንደምታዩት timeline create አደረገልኝ። ልክ አዲስ sequence create በማድረግበት ጊዜ እንደምታዩት ይሄ V1፣ V2፣ V3 የሚለው ቪዲዮ የምናስገባበት ሲሆን A1፣ A2፣ A3፣ A4 የሚለው ደግሞ A1፣ A2፣ A3 ደግሞ የሚለው የ audio channel ነው ማለት ነው። እነዚህ የቪዲዮ ቻናል ናቸው። እንደምታዩት ለጊዜው ሶስት ነው ያለው። ከዛ በላይ ሶስትና ከዛ በላይ create ማድረግ ትችላላችሁ። Unlimited ነው። ወደ ታችም ደግሞ ልክ እንደዛው create ማድረግ ትችላላችሁ። Depend የሚያደርገው የኮምፒውተራችሁ አቅም ነው። ኮምፒውተራችሁ አነስ ያለ አቅም ካለው፣ በጣም ብዙ ቻናል የምታበዙበት ከሆነ እና በዛው ልክ ደግሞ የሚደራረብበት ከሆነ ኮምፒውተራችሁ performance ኡ suffer ያደርጋል ማለት ነው። ነገር ግን ለዛ የሚመጥን ኮምፒውተር ካላችሁ የምትችሉትን ያህል ድረስ add ማድረግ ትችላላችሁ ማለት ነው። ስለዚህ እንደምታዩት እዚህ project panel ላይ sequence create አድርጌያለሁ። ሌላም sequence create ማድረግ እችላለሁ ከፈለኩ። እንደገና መጥቼ right click አድርጌ sequence 2 ብዬ እዚህ ጋር እንደምታዩት ይህንን መርጬ setting ላይ መጣና እንደምታዩት የ sequence ኡ ስም እዚህ ጋር አለ። ስሙን መቀየር እችላለሁ። ለምሳሌ editing 2 እንበለው። Editing 2 ይታያችኋል። ሌላ create አደረገልኝ ማለት ነው። ስለዚህ በመቀጠል ምንድን የምናደርገው edit የምናደርጋቸውን ቪዲዮዎች import እናደርጋለን። እሱን ለማድረግ እዚህ ላይ መተን ባዶ space ላይ double click ማድረግ እንችላለን። ከፈለግንም ደግሞ right click በማድረግ import ማለት እንችላለን። ይታያችኋል። Import የምትላለች import እንላለን ማለት ነው። So የምትፈልጉበት folder ላይ በመምጣት እንደዚህ ቪዲዮቹን select ካደረጋችሁ በኋላ የምትፈልጉትን፣ እኔ ሁሉንም ነው የፈለግኳቸው። ከዛ open በምልበት ጊዜ import ያደርጋቸዋል። ሌላ መንገድም አለ ከፈለጋችሁ media browser ብለን እዚህ የምንፈልገውን folder እዚህ ጋር ላይ access በማድረግ ቪዲዮን ከዚህ ቀጥታ drop ማድረግ እንችላለን። እንደዛ በምናደርግበት ጊዜ ምን ያደርግልናል? ራሱ automatically ወደዚህ ወደ project file import ያደርግልናል ማለት ነው። በመቀጠል ደግሞ የምናደርገው ምንድን ነው?
እንደምታዩት ቪዲዮዎቼን አምጥቻለሁ። አንድ የረሳሁት ነገር አለ። Soundtrack እንዲኖረኝ እፈልጋለሁ። ስለዚህ ምን አደርጋለሁ? Right click በማድረግ እዚህ ጋር መጥቼ import እላለሁኝ። ከዛ audio ን import አደረግኩት ማለት ነው። Audio file import አደረግኩት። እነዚህ ቪዲዮዎች ለጊዜው ኦዲዮ የላቸውም፣ ወይም ደግሞ ኦዲዮ ያለው ቪዲዮ ላምጣ። እንደምታዩት የእይታ Graphics and Motion intro አምጥቻለሁኝ፣ ድምጽ ስላለው ማለት ነው ለእናንተ ለማሳየት። ስለዚህ በዚህ መልኩ ካመጣን በኋላ ቪዲዮቹን ወደዚህ ወደምንሰራበት ወደ canvas area ው ለማምጣት ምን እናደርጋለን? አንድ በአንድ በተራ እያንዳንዱ ቪዲዮ እናስገባለን ማለት ነው። ለምሳሌ ምስላችን editing አንድ ላይ ከሆነ የምንሰራው editing one ላይ መሆናችሁን እርግጠኛ ሁኑ። Two ላይ ስትሆኑ ወደ ሌላ canvas ነው የሚወስዳችሁ። አንድ ላይ ስትሆኑ ሌላ canvas ላይ ነው የምትሆኑት። ስለዚህ ይህንን ለማድረግ ለምሳሌ የኢትዮጵያን flag ብናመጣ ምን ይለኛል? ልክ እንደዚህ ሳስገባ change sequence setting ወይም ደግሞ keep existing setting ይለኛል። ምን ማለቱ ነው? በማስገባው ቪዲዮ የ sequence ኤን setting ልቀይረው ወይስ የ sequence setting እንዳለው ይቀጥል ነው። ስለዚህ እኔ እንዲቀይረው አልፈልግም፣ ራሱ እንዲቀጥል ነው የምፈልገው። መጀመሪያ አይታችሁ ከሆነ የምሰራበትን size 19 በ20 በ1080 pixel መርጬለታለሁ። ስለዚህ እሱን እንዲቀይረው አልፈልግም። ስለዚህ keep existing setting ስለው አልቀየረውም ማለት ነው። እንደምትመለከቱት ቪዲዮ ይኸው። ሌላኛው እዚህ ጋር timeline ኣችሁ ላይ ሌላ ማስፋትና ማጥበብ ብትፈልጉ አሁን ይሄ በሰከንድ ነው የተቀመጠው። ይሄ በሰከንድ በሰዓት አድርጎ ነው ያስቀመጠልን። ስለዚህ በጣም ሰፊ በሚሆንበት ጊዜ እዚህ ድረስ minute ኡ በጣም ከፍተኛ ነው ማለት ነው። እዚህ ጋር ይሄ ቪዲዮ ስንት ነው ማለት ነው? ልክ እንደዚህ ይህንን በምታጠቡበት ጊዜ ይታያችኋል። ከታች ይህን በምታጠቡበት ጊዜ በደንብ detail ይገባላችኋል። ስለዚህ ይሄኛው ስንት ሰከንድ ነው? Almost 6 ከምናምን ሰከንድ ነው ይሄ ቪዲዮ ይታያችኋል። እዚህ timeline ኑ ላይ ይነግራችኋል። ልክ አሁን ለምሳሌ እንዲህ ብላችሁ በምትሰሩበት ጊዜ ከ0 ሰከንድ እስከ 2 ሰከንድ ድረስ ጥቁር ነው የሚሆነው ማለት ነው። ስለዚህ እንደዚህ አይነት ክፍተት መፍጠር የለባችሁ። ምንጊዜም editing ኣችሁን ስትጀምሩ ከዜሮ ነው የምትጀምሩት። ወይም ደግሞ በኋላ render በምታደርጉበት ጊዜ ምን ማድረግ ይኖርባችኋል? 02 ላይ ትመጡና ከዚህ ጀምር ብላችሁ ማቆሚያችሁ እዚህ ጋር ከሆነ እዚህ ጋር ማቆም አለብህ ብላችሁ mark in and out mark ማድረግ አለባችሁ ማለት ነው። So ይህንን clear ማድረግ ከፈለጋችሁ ደግሞ ምን ታረጉታላችሁ? Clear in and out ታረጉታላችሁ ማለት ነው። ስለዚህ በዚህ መልኩ ፋይላችንን እናስገባ። እንደምታዩት ኦዲዮ አለው፣ ትንሽ አነስ ያለ ኦዲዮ አለው። ሌላኛው ደግሞ ያስገባችሁትን ኦዲዮ እና እንደምታዩት ይሄ V1 V2 V3 የሚለው የቪዲዮ ቻናል ነው ብያችኋለሁ። ይሄኛው የቪዲዮ ቻናላችን ነው። ይሄኛው ደግሞ የ audio channel ኣችን ነው። ለምሳሌ አንዳንዴ ቪዲዮን እንዳይጠፋ ቪዲዮ እንዳለ ኦዲዮ ማጥፋት ብንፈልግ ምን እንደምናደርገው እዚህ ጋር እንደምታዩት link selection አለ። ይህንን off በምናደርግበት ጊዜ ባዶ ቦታ ነክተን መተን ልክ ስንመርጥ ሁለቱን ቪዲዮ ለብቻ ኦዲዮ ለብቻ ይመርጥልናል። ስለዚህ ለምሳሌ ኦዲዮ ለብቻው ብናጠፋ delete ስንለው አጠፋልን፣ ቪዲዮን ኦዲዮን አጠፋልን፣ ቪዲዮ ግን አለ። ሌላ ጊዜ ደግሞ ምናልባት ቪዲዮን ፈልገን እንትኑን ኦዲዮን ፈልገን ቪዲዮን ላንፈልግ እንችላለን። ስለዚህ ስናጠፋ ኦዲዮ አለ፣ ቪዲዮ ግን የለም። So በዚህ መልኩ መለየት እንችላለን። በዚህ መልኩ መለየት እንችላለን። ለጊዜው ኦዲዮን ስለማልፈልግ delete ላድርገው፣ ኦዲዮን ቪዲዮን እፈልገዋለሁ። ሌላኛው ቅድም እንዳያችሁት እዚህ ጋር audio ን በ detail ለማየት እንዲህ ማድረግ ትችላላችሁ። ከፍ ዝቅ፣ ቪዲዮአችሁንም detail ለማየት በዚህ መልኩ ከፍ፣ በዚህ መልኩ ዝቅ። እያንዳንዱን ቻናል ማየት ከፈለጋችሁ ከፍ ዝቅ ማድረግ ትችላላችሁ። ሌላኛው ደግሞ edit አድርጋችሁ ለምሳሌ ይሄኛው ቻናል እንዳይነካባችሁ የምትፈልጉ ከሆነ lock በምታደርጉበት ጊዜ፣ እዚህ ጋም lock በምታደርጉበት ጊዜ edit ለማድረግ አትችሉም ማለት ነው። ምንም አይነካካባችሁም። ይሄ በጣም ጠቃሚ ነው። በተለይ ውስብስብ የሆነ editing በምትሰሩበት ጊዜ በጣም ነው የሚጠቅማችሁ። Off ያደረገውና እናጥፋና audio ን delete እናድርገው ስለማንፈልገው። ከኢትዮጵያ flag ቀጥሎ ምን እንዲመጣልኝ ፈልጋለሁ? ከኢትዮጵያ flag ቀጥሎ መርካቶ እንዲመጣልኝ ፈልጋለሁ። የመርካቶ ቪዲዮ ይሄ እንደምታዩት ቪዲዮ ኦዲዮ የለውም። ሌላኛው ደግሞ እዚህ ጋር ልነግራችሁ የምፈልገው ቪዲዮአችሁን ወደዚህ ከማምጣታችሁ በፊት እዚህ source monitor ላይ ማየት ትችላላችሁ። እንዴት ካላችሁ double click ስትነኩ ይታያችኋል። እዚህ ጋር ምንም ኦዲዮ እንደሌላችሁ፣ የ audio channel እንደሌላችሁ ይነግራችኋል። እዚህ ጋር እንደምታዩት የቪዲዮ ቻናል ቪዲዮ አለን። ስለዚህ እዚሁ ላይ ራሱ አይታችሁ የምትፈልጉትን ቪዲዮ ቆርጣችሁ ባለፈው እንዳሳየኋችሁ መምጣት ትችላላችሁ። ለምሳሌ ከዚህ ጀምሮ ከሆነ ማስገባት የፈለጋችሁት ይችኛዋ in mark አለች። In mark እናረጋታለን። ከዛ እዚህ ጋር ትንሽ እዚህ ድረስ ከሆነ የምንፈልገው እዚህ ድረስ mark እናረግና እንዳልኳችሁ ኦዲዮ ስለሌለው ነው። ይችኛዋ ኦዲዮዋን ብቻ፣ ቪዲዮዋን ብቻ drag and drop ስናደርግ ይታያችኋል። እስከ ቆረጥንበት ድረስ ብቻ ነው ያመጣው። ሌላ እኮ የሚቀጥል አለው ግን አልቀጠለም። ለምን? እኛ ቆርጠን ያመጣ ከ source ኡ ላይ ያመጣ ነው የሰጠን። አንዳንዴ ፕሮጀክቶቻችን ውስብስብ በሚሆኑበት ጊዜ እዚህ ላይ ቆርጦ ማምጣት ቀላል ይሆናል እና ይህንን ቴክኒክ መጠቀም ትችላላችሁ። ከዚህ ቀጥሎ የባሱን ቪዲዮ ማምጣት ብፈልግ ልክ እንዳሁኑ እዚህ ጋር double click አድርጌ ባሱ የሚያልፍበትን ማስገባት እችላለሁ። ስለዚህ እንደዚህ አይደለ፣ ከዚህ ልጀምር፣ ከዛ ማለቂያውን ልክ እቺ እስክትወጣ እስካለው ማድረግ ብፈልግ በዚህ መልኩ ከቆረጥኩት በኋላ እቺ drag አድርጌ አመጣዋለሁ ማለት ነው። Nice። So በዚህ መልኩ ቪዲዮዎቼን ደረደርኩኝ ማለት ነው፣ አስገባዋቸው ቪዲዮዎቼን። ሌላኛው ደግሞ እንደምታዩት መጀመሪያው ላይ ምን ማድረግ ፈልጋለሁ? ሌላ እዚህ መንገድ የምፈልገው select ማድረግ ከፈለጋችሁ left click አድርጋችሁ እንደዚህ drag አድርጋችሁ select ማድረግ ትችላላችሁ። Select አድርጌ እንደፈለግኩ ማንቀሳቀስ እችላለሁ አንድ ላይ። ይህንን ለማድረግ ግን ምን tool ላይ መሆን አለባችሁ? Move tool ላይ። Shortcut ኡ V ነው። እሺ፣ selection tool shortcut ኡ V ላይ ነው። ስለዚህ ይሄን እንደዚህ መጠቀም ትችላላችሁ ማለት ነው። ይህንን ወደዛ አስጠጋሁት። Intro ዬን ደግሞ እኒው double click ይታያችኋል። Sound አለው፣ ሁለቱም አለው። So እስከ ቆረጥኩበት አርጌ drag አርጌ ማምጣት እችላለሁ ማለት ነው። Drag አርጌ ማምጣት እችላለሁ ማለት ነው። ምንም የሚቆረጥ ነገር ስለሌለው ምን ማድረግ እችላለሁ? Clear ላርገውና ሙሉ ከነ እንትኑ ይግባልኝ ማለት ነው። ስለዚህ ይህ እንደ ቅድሙ select አድርጌ ይታያችኋል። አሁን ስንተኛ ቻናል ላይ ነው ያለው? ቪዲዮ 2 ላይ ነው ያለው። ኦዲዮም ደግሞ ያለው ቪዲዮ A2 ላይ ነው። ስለዚህ ይህን ይታያችኋል። ይህን ለብቻው ከፍ ማድረግ ይቻላል። Link እንዲሆኑ ማድረግ እንችላለን። So link በሚሆኑበት ጊዜ መደለት አንችልም ማለት ነው። So በዚህ መልኩ ቪዲዮአችንን አስገባን። በዚህ መልኩ ቪዲዮአችንን አስገብተናል። ከዛ ልክ እኔ ሻው ለምሳሌ ከዚህ ጀምሮ ከሆነ ቆርጬ ማስገባት የፈለኩት፣ ከዚህ ጀምሮ ቶሎ አጠር ብሎ እንዲገባልኝ ብፈልግ ምን tool በመጠቀም ነው የምቆርጠው ካላችሁኝ እዚህ ጋር እንደምታዩት razor tool አለ፣ መቁረጫ tool አለ፣ razor tool አለን። እሱን ወይም shortcut ኡ C ነው። እሱን በመምረጥ ምን እናደርጋለን? በደንብ የሚቆርጥበትን ለማየት እንዲመቸን እቺን እናጠባታለን። ይታያችኋል። ወይም በ shortcut minus እና plus ን ስንነካ፣ plus ስንነካ ያሰፋልናል፣ በጣም detail ያደርግልናል። Minus ስናደርግ ሁሉንም በደንብ ጠቅልሎ ሰፊውን area ያሳየናል። ይሄ ደግሞ በ micro second በቃ አስፍቶ detail ያሳየናል። ስለዚህ እዚህ ጋር ይታያችኋል። ይሄኛው ቀስ ብለን ከዚህ ከሚጀምርበት ማድረግ ብንፈልግ እየሮጠ ልክ ከዚህ ጋር መቁረጥ ብንፈልግ እሺ፣ ከዚህ ጋር ማድረግ ብፈልግ እዚህ ጋር ምን አደርገዋለሁ? ቆርጠዋለሁ። ይታያችኋል። ልክ መጥቼ ስቆርጥ ቆረጠልኝ። ለምሳሌ ቪዲዮን ብቻ መቁረጥ ብትፈልጉ ይሄ disconnect ካረጋችሁ በኋላ move tool ላይ እናደርገውና ለምሳሌ አልተመረጠም አንደኛው፣ ተመልሰን razor tool ላይ መርጠን ልክ ስመተን ስንቆርጠው ኦዲዮን አልቆረጠም፣ ቪዲዮን ብቻ ነው የቆረጠው። ምክንያቱም ለምንድን ነው? Link ኣቸው ስለተቋረጠ ነው። ስለዚህ Control Z ብዬ ልመልስ። እኔ አሁን ግን ሁለቱንም መቁረጥ ስለምፈልግ ለእናንተ ለማሳየት ብዬ ነው። ስለዚህ መጥቼ በ razor tool ቆረጥኩት። ከዛ በኋላ አስፍታችሁ እዩት። Nice። ስለዚህ ከዚህ መልስ ያለውን እንዴት እናጠፋዋለን? Selection tool ላይ እንሆንና ልክ እንደዚህ select አድርገን delete ስናደርገው ጠፋ ማለት ነው። ስለዚህ ከዚህ መልስ ያለውን ቆረጥነው ማለት ነው። ስለዚህ አንድ ላይ select አድርገናቸው ምን እናደርጋለን? ወደዚህ እናስጠጋለን። ከዚህ ጀምሮ ይላል።
እንደምታዩት ቪዲዮ ገባ ማለት ነው። ስለዚህ አሁን በዚህ መልኩ ቪዲዮአችሁ መቁረጥ ትችላላችሁ። ሌሎች ቴክኒኮችን ደግሞ ላሳያችሁ። አንድ በአንድ እዚህ ጋር ያሉትን tool ኦች ምን እንደሚሰሩ ላሳያችሁ። ለምሳሌ እዚህ ጋር የምንመለከተው tool ምንድን ነው የሚሰራው? Track selection forward፣ ወደፊት ለፊት ያሉትን ይመርጥልናል። እንዴት ካላችሁ ለምሳሌ እዚህ ጋር መታችሁ select ስታደርጉ ከዚህ ጀምሮ ያሉትን በመደዳ እንዳለ፣ ለምን 1000 ቪዲዮ አይኖራችሁም? ከዚህ በኋላ ሁሉንም ይመርጥልናል። ከዛ ይህን ከመረጠልን በኋላ move tool ላይ በማድረግ፣ selection tool ላይ በማድረግ እንደ ልባችን ማንቀሳቀስ እንችላለን። ማስጠጋት ከፈለግን፣ ወደኋላ ወደፊት ማድረግ ከፈለግን ማድረግ እንችላለን። ሌላኛው ደግሞ እዚሁ ላይ እንዳለ ለምሳሌ ላሳያችሁ። ይሄ shortcut ኡ A ነው። እዚህ ጋር ይሄኛው መረጠልን። ከዚህ ጀምሮ ቢሆን እስካላችሁ አያችሁ፣ ከዚህ ጀምሮ ስንመርጥ ሁለቱም ብቻ መረጠ። ይሄም ብቻ ከሆነ ይሄ ብቻ፣ አንዱን ብቻ። እሱን ሲጀመር በ selection tool በአንድ ብቻ መምረጥ እንችላለን። የዚህ tool ትልቁ function ብዙ ለመምረጥ ነው። ከመጀመሪያ ስናደርገው ከመጀመሪያ ጀምሮ ሁሉንም መረጠልን። ከዛ V ን በመንካት selection tool ላይ በማድረግ እንደ ልባችን ማንቀሳቀስ እንችላለን በቀላሉ ማለት ነው። ሌላኛው ደግሞ እዚሁ ላይ ራሱ track select backward አለ። እሱን ደግሞ Shift V ነው shortcut ኡ። እንደምታዩት shift, sorry, Shift A ነው shortcut ኡ። ስለዚህ እሱ ደግሞ በተቃራኒው ይመርጥልናል። ለምሳሌ ከዚህ መልስ ስታደረጉ ወደዚህ ነው የሚመርጠው። ከዚህ ስታደረጉ ወደዚህ ነው የሚመርጠው። ከዚህ ስታደረጉ ወደዚህ ነው የሚመርጠው ማለት ነው። ስለዚህ ሁለቱን እንደፈለግነው እያቀያየርን መጠቀም እንችላለን ማለት ነው። ሌላኛው ደግሞ እዚህ ጋር የምትመለከቷቸው የተለያዩ ለ editing የሚጠቅሙ በጣም ቆንጆ ቆንጆ tool ኦች አሉን እዚህ ጋር። ለምሳሌ ምን አድርጌ ላሳያችሁ። እዚህ ጋር ቅድም ካያችሁ እኚህን ቪዲዮዎች ቆርጠን ያመጣናቸው። እዚህ ጋር የምትመለከቷቸውን ቪዲዮዎች አንዳንዱ ቦታ ላይ ቆርጠናል። በተለይ ይሄኛውን ቪዲዮ ለምሳሌ አሁን መተን እዚህ ጋር ብዙ አይነት tool ኦች አሉ። Ripple editing tool አለ፣ rolling editing tool አለ፣ rate stretch tool አለ፣ remix tool አለ። ስለዚህ ለምሳሌ ripple editing ምንድን ነው የሚያደርገው ካላችሁ ምን ያደርግልናል? ለምሳሌ space ቢኖረን አሁን ቅድም እንዳደረግነው forward እንምረጥና ለምሳሌ የሆነ ቦታ መቁረጥ ፈለግን እንበል። መቁረጥ ፈለግን፣ እዚህ ጋር መጣን፣ የዚህኛው ቪዲዮ ላይ መጣን። So አሁን ይህን ቪዲዮ መቁረጥ ፈለግን በዚህ መሀል ያለውን፣ so በዚህ መሀል ያለውን መቁረጥ ፈለግን። So ይሄ tool ምንድን ነው የሚያደርግልን? ለምሳሌ ቪዲዮ ከዚህ ጀምረን መቁረጥ ፈለግን እስከዚህ ድረስ። So ምን ያደርግልናል? ከዚህ ጀምረን ልክ እንደዚህ አምጥተን በምናስጠጋበት ጊዜ ራሱ ቆርጦት አብሮ ሌሎቹ ቪዲዮዎች አብሮ ተከተሉን ማለት ነው። አሁን በዚህኛው tool ብንቆርጠው፣ በመቁረጫ በ razor tool መተን ቆርጠን በ selection tool እንዲ delete ብናደርገው ይታያችኋል፣ ክፍተት ተፈጠረ። ይሄ ግን ምንድነው ስራ ያቀለለልን? Ripple editing ምንድነው ያቀለለልን? ልክ እንዲህ አምጥተን በምናስጠጋበት ጊዜ ሌሎቹንም አብሮ አንድ ላይ አስጠጋቸው። ይሄ ትልቁ function ኑ ነው ማለት ነው። በጣም ስራ ያፈጥናል፣ በጣም ያቀላል። ሌላኛው ደግሞ እዚህ ጋር እንደምትመለከቱት roll editing አለ። እሱ ደግሞ ምንድን ነው የሚያደርገው? ለምሳሌ እዚህ ኤጁ ላይ ወደዚህ ማስጠጋት ብንፈልግ ያስጠጋልናል። ወደዚህ ማስጠጋት ብንፈልግ ያስጠጋልናል። ይታያችኋል። ከዚህኛው side ጨመረልን፣ ከዚህ ቀነሰልን። ያኛው የቅድሙ እንደዛ አይደለም የሚያደርገው። ምንድን የሚያደርገው የቅድሙ አንድ ላይ ነው የሚያስጠጋው። ይሄ ግን ምንድን የሚያደርገው ምንም አብሮ የተጠጋ ቪዲዮ የለም። የቅድሙ ልዩነቱን ላሳያችሁ። የቅድሙ ምንድን ያደረገልን ripple ልክ እንዲህ በምናደርግበት ጊዜ ይታያችኋል፣ ሙሉ sequence ኡ ተጠጋ፣ ቆረጠ እንጂ ምንም በሌላኛው side በዚህኛው side ቆረጠ እንጂ በዚህኛው side የጨመረው ነገር የለም። ይሄኛው ግን ምንድን ያደረገልን? በዚህ side የተቆረጡትን ጨመረልን። ቆርጠን ያመጣነው ቪዲዮ ጨመረልን። ይታያችኋል። በዚህ side ጨመረ፣ በዚህ side ቀነሰ። ለዚህ ቪዲዮ ተጨመረ፣ ለዚህ ተቀነሰ ማለት ነው። Rolling editing እንትኑ ይሄኛው ነው። ሌላኛው ደግሞ እዚህ ጋር እንደምታዩት rate stretching tool አለ። እሱ ደግሞ ምንድን ነው የሚያደርግልን? ለምሳሌ slow-mo ምንድነው ቪዲዮውን ይለጥጥልናል። Stretch ያደርግና slow motion ይሰጥልናል። ለምሳሌ ካላችሁ እንደዚህ አይነት ክፍተት ቢኖር ቪዲዮችንን እንደዚህ ማርዘም ብንፈልግ ምን ያደርግልናል? ቅድም speed ኡን ተመልከቱት። ያው በዚህ ነበረ speed ኡ እንደዚህ ነበረ፣ ይታያችኋል። Play speed ኡ እንደዚህ ነበረ። አሁን ይህንን ልክ በምናሰፋበት ጊዜ ትንሽ slow ይሆናል። ይታያችኋል። ትንሽ slow ሆነ።
ይህንን ለምሳሌ moving tool ላይ እናድርገው፣ እናስጠጋው፣ ደግመን እስቲ እናርዝመው። ይሄንን area ብቻ ነው slow የሚያደርግልን። ይታያችኋል። Stuck stuck። Frame rate ኡ ትንሽ ስለሆነ እንትኑ ራሱ በጣም slow ነው የሚሆነው ማለት ነው። ስለዚህ ልመልሰው። ስለዚህ በዚህ መልኩ stretch ማድረግ ትችላላችሁ። ቅድም ይሄ እንደነገርኳችሁ ይሄ razor tool ነው፣ መቁረጫ ነው። እሱ ላይ በማድረግ የፈለጋችሁበት ቦታ መቁረጥ ትችላላችሁ። ይታያችኋል። ከተከተው በቃ እንደፈለጋችሁ መቁረጥ ትችላላችሁ ማለት ነው። ይሄ መቁረጫ። ሌላኛው ደግሞ የምንመለከተው ምንድን ነው? Slip tool ነው። Slip tool ምንድን ነው የሚያደርግልን ካልን እንደምትመለከቱት እዚህ ጋር ለምሳሌ አሁን እዚህ ጋር አሁን ቪዲዮን play ስናደርገው ተመልከቱት። መኪናው ከዚህ ነው የሚጀምረው። አሁን ይሄ ልክ ቪዲዮ የሚጀምርበት ስለሆነ ከዚህ ወዴትም አያስጠጋልንም። ምክንያቱም እንደምታዩት 0 0 ነው። ወደዚህ ግን ብናመጣው የተወሰነ ማስጠጋት ይችላል። ስለዚህ ይህንን ምስል ሳይነካልን በተወሰነ መልኩ አስጠግቶ ይጀምርልናል ማለት ነው። ይታያችኋል። ስለዚህ ከዚህ ይጀምራል ማለት ነው ቪዲዮ ለመረጥነው ቪዲዮ። ለምሳሌ ለዚህኛው ተመልከቱ። ከየት ነው የሚጀምረው? ይሄ ፍራሹን የተሸከመው ልጅ ከኋላ ነው። ከቅርብ እንዲጀምር ብንፈልግ እዚህ ላይ select አድርገን እያስጠጋ ነው። ይታያችኋል። ተጠጋ። ስለዚህ ከዚህ እንዲጀምር አድርገን ነው ከዛ ትንሽ መለስ ብለን play ስንለው ይታያችኋል። ቅድም ከሚያቆምበት so በዚህ መልኩ custom ማድረግ እንችላለን ማለት ነው። እንትንም በመጠቀም slip tool ን። ሌላ ደግሞ slide tool አለ። Slider tool ደግሞ ምንድን ነው የሚያደርግልን? ቪዲዮን ምን ያደርግልናል? ሁለቱን እያነጻጸረ ልክ ስናስጠጋ በሁለቱ ቪዲዮዎች መካከል ሁለተኛው ቪዲዮ እየተቆረጠ ያለውን slide እየተደረገበት ያለው ቪዲዮ የቱ ጋር እንደሆነ ይነግረናል። ለምሳሌ አሁን እዚህ ጋር እንደምታዩት የተሸከመው ልጅ ወጣ ማለት መጀመሪያው ላይ ያለበት ነው። ስለዚህ ትንሽ እስኪወጣ ድረስ እዚህ ጋር ቁረጠው፣ እዚህ ድረስ አምጥተህ ቪዲዮን ደርብበት ብለው ይታያችኋል። አምጥቶ ደረበው። ስለዚህ ይህንን play በማድረግበት ጊዜ ወዲያው መኪናው ገባ ማለት ነው። መኪናው ትንሽ እንዲጠጋ ብፈልግ የቅድሞ አሁን እቺ slip tool ኧን አምጥቼ ትንሽ መለስ ባረገው፣ ከዚህ እንዲጀምር ባረገው ይታያችኋል። Play፣ እንደዚህ የተሸከመው ልጅ መጣ። ልክ እንደወጣ መኪናው እንዲገባ ብናደረግ እዚህ ጋር እሷን ከፈለግን በ move tool አምጥተን እኮ ግጥም ማድረግ እንችላለን። ግን ያው እንዳልኳችሁ የተለያየ tool አለ። ለእናንተ የሚመቻችሁን ተጠቀሙ። ይሄኛውን አምጥቼ እንዲህ ባስጠጋው ግን እያየው ማስጠጋት እችላለሁ ማለት ነው። ዝም ብዬ random ላይ አሁን ስላየሁኝ እንጂ ባላይ የሆነ የማይመች ቦታ ቢሆን ምን ማድረግ እችላለሁ? መጥቼ እንደዚህ አይቼ መቁረጥ እችላለሁ ማለት ነው። አሁን ይታያችኋል። እስቲ አሁንም ሊያው ወጥቷል። ትንሽ ይውጣ። በቃ nice። እዚህ አካባቢ ብናደርገው I think አሪፍ ነው። መጣ። እሱ ሲወጣ መኪናው እንቅስቃሴ ጀመረ። ስለዚህ በዚህ መልኩ ቪዲዮችንን edit ማድረግ እንችላለን። ሌላኛው ደግሞ እዚህ ጋር የምታዩት ይሄ pen tool Photoshop ም ላይ አይታችሁታል፣ Adobe Illustrator ም ላይ አይታችሁታል፣ Premiere ም ላይ አለ። Pen tool ምንድን ነው ስራው ካላችሁ ምንፈልገውን ቪዲዮ ከመረጥን በኋላ መተን ምን ማድረግ እንችላለን? ማስክ ማድረግ እንችላለን። አሁን ለጊዜው graph ነው create ያደረገልን፣ ግን ቪዲዮ ላይ መተን effect controller ላይ እንመጣለን። እዚህ ጋር እንደምታዩት opacity ላይ ከመረጥን በኋላ pen tool ኣችንን እንመርጣለን። አሁን ይሄ shape layer create እያደረገ ነው። ምን ማድረግ እንችላለን? Area cover ማድረግ የምንፈልገው area ካለ በ pen tool ኣችን cover ማድረግ እንችላለን። ሌላኛው ደግሞ እዚህ ጋር ራሱ pen tool አለን። Mask create አደረገልን። So mask ኣችንን select ስናደርግ ይታያችኋል፣ pen tool ኣችን active ሆኗል። ስለዚህ እዚህ ጋር መተን አሁን mask create ማድረግ እንችላለን። ስንቆርጠው እኛ በሰጠነው shape ቆረጠልን ማለት ነው። እኛ በሰጠነው shape ቆረጠልን። እዚህ ያውን ቪዲዮዎች መደራረብ ብንፈልግ ለምሳሌ ይህን ቪዲዮ እዚህ ላይ አምጥቼ መደረብ ብፈልግ ምን አደርጋለሁ? እዚህ ጋር አመጣሁት። ይህን ቪዲዮ ከላይ ሳረገው ይታያችኋል፣ እንደ ቆረጥኩት ሆኖ ገባልኝ ማለት ነው። So ይሄንን layer ኡን select አድርጌ effect controller ላይ ማስኩ ላይ ካበራሁት በኋላ ይታያችኋል፣ እንደፈለግኩ adjust ማድረግ እችላለሁ። ከጀርባ ካለው ቪዲዮ ጋር በዚህ መልኩ እንደፈለግኩት አድርጌ ማስክ አድርጌ መጠቀም እችላለሁ ማለት ነው። በዚህ መልኩ እንደ ልባችን እንደፈለግነው pen tool ን እየተጠቀምን ከፈለግን normal graphic shape ኦችን create ማድረግ እንችላለን።
ሌላኛው ደግሞ እንደዚህ ማስክ አድርገን መጠቀም እንችላለን። አሁን ካልፈለኩት ይሄንን mask ኡን delete ስለው አጠፋልኝ። ከላይ ያለው ቪዲዮ ይኸው እንደምታዩት ሸፍኖታል። ምንጊዜም ከላይ ያለው ነው የሚሸፍነው። ይህን ወደ ጎን ባስጠጋው ይታያችኋል አለ ከታች ያለው ቪዲዮ። ይህንን ስደርብበት ከላይ ያለው ቪዲዮ ደበቀው። አሁን ይሄ ከላይ ቢሆን እነዚህ እንደምታዩቸው አሁን ሶስት ላይ ነው። ይህንን አራት ማድረግ ብፈልግ ልክ ስደርብበት አራተኛ channel create አደረገልኝ። እስከፈለጋችሁ ድረስ ወደ ላይ channel create ማድረግ ትችላላችሁ። እንደነገርኳችሁ በጣም ፕሮጀክታችሁ ውስብስብ ብዙ ቪዲዮ በተለይ 4K 8K ምናምን ከሆነ ደግሞ ጭራሽ even advance ኮምፒውተር ኖሯችሁ ራሱ ብዙ challenge ያደርጋችኋል። በጣም ትልቅ specification፣ ትልቅ የኮምፒውተር አቅም ይፈልጋሉ እንደዚህ አይነት እንትኖች። ስለዚህ ይህንን ልመልሰው ወደ ቅድሙ። እንደምታዩት እዚህ ጋር ኦዲዮ አለኝ፣ soundtrack አምጥቻለሁ። ለምሳሌ እሱን እዚህ ጋር ባደርገው ይታያችኋል። አሁን በዚህ መልኩ ቪዲዮችንን ሙዚቃ አስገብተን ለምሳሌ intro ን ካልፈለግነው intro ን delete ብለነው ይህን ripple delete ስንለው right click አድርገን ግጥም አድርገልን ከዜሮ ጀምሮ ያው ከዛ ከዚህ መቀጠል ብፈልግ moving tool ላይ በምትሆኑበት ጊዜ ብዙ ጊዜ እንደዚህ አይነት ምልክት ይሰጣችኋል። ይሄ ማለት ምን ማለት ነው? መቁረጥ ከፈለጋችሁ እንዲህ መቁረጥ ትችላላችሁ። በዚህ side መቁረጥ ከፈለጋችሁ እዚህ መቁረጥ ትችላላችሁ። ካልሆነ ደግሞ እዚህ ጋር መቁረጫ tool አላችሁ። በዚህ የፈለጋችሁበት ጋር መታችሁ መቁረጥ ትችላላችሁ። Flexibility ው እንደዚህ ነው። ስለዚህ እዚህ ጋር መጥቼ እንዲህ ባደርገው ማስኩን ላጥፋው። ቅድም create ያደረኩት ማስክ አለ ይኸው። ስለዚህ በዚህ መልኩ ቪዲዮአችሁን ኦዲዮአችሁን እዚህ ከፈለጋችሁ ምስል፣ ፎቶ ማምጣት ትችላላችሁ። Import አድርጋችሁ እዚህ ጋር ከታይ ከጎን እንደፈለጋችሁ አድርጋችሁ ማስገባት ትችላላችሁ እዚህ ቪዲዮአችሁ ላይ። ሌላኛው ደግሞ እዚህ ጋር እንደምታዩት rectangle tool አለ። Rectangle tool ከእንትኑ ጋር ተመሳሳይ ነው። ለምሳሌ እዚህ ጋር መጥቼ opacity ው ላይ መጣና እዚህ ጋር ምን create አደርጋለሁ? Mask create አደርጋለሁ። Rectangle ከሆነ rectangle ይታያችኋል። በዚህ create ማድረግ እችላለሁ። ወይም ደግሞ እንደምታዩት ይህንን tool በምመርጥበት ጊዜ እዚህ ጋር active ይሆናል ይሄ tool። ከዛ ውጭ ደግሞ shape ከሆነ እንደ ቅድሙ እንዳያችሁ ዝም ብለን shape ለ graphic design lower third ለመስራት ሊሆን ይችላል። የሆነ cover ማድረግ የፈለግነው ነገር ካለ በእነዚህ shape ኦች cover ማድረግ እንችላለን። ሌላኛው ይሄ ደግሞ hand tool ነው። Hand tool ምን እንደሚያደርግልን እንደ ልባችን ይሄ የምናየውን ፕሮግራም monitor ኡን እንደ ልባችን እንድናንቀሳቅሰው ያደርገናል ማለት ነው። ይሄኛው እንደ ልባችን እንድናንቀሳቅሰው። አሁን ይህንን ቦታው ላይም fit እናርገው። 10% ስትሉት ይታያችኋል፣ ወደ ውስጥ ይገባል። በደንብ fit አድርጎ ማየት ከፈለጋችሁ እንዲህ ማየት ትችላላችሁ። ስለዚህ በዚህ መልኩ እንትን ማለት እንችላለን። Yeah፣ እዚህ ጋር tool ኦቹ እነዚህን ይመስላሉ። እዚህ ጋር ያሉት tool ኦቹ እነዚህን ይመስላሉ። ሌላኛው ደግሞ እዚህ ጋር እንደምታዩት text tool አለ። እዚህ ጋር ደግሞ text መጻፍ ትችላላችሁ እንደፈለጋችሁ DFG ምናምን R ምናምን ብላችሁ የፈለጋችሁትን አይነት ጽሁፍ ማስገባት ትችላላችሁ። እንደ ልባችሁ የፈለጋችሁት color መቀየር ከፈለጋችሁ እዚህ text ላይ በመምጣት እንደምታዩት እዚህ ጋር color አለ። Color ኡን የፈለጋችሁትን color pick ማድረግ ትችላላችሁ። Okay፣ ቢጫ ከሆነ ቢጫ ማድረግ ትችላላችሁ። Adjust ማድረግ ትችላላችሁ። ከፈለጋችሁ እዚሁ ላይ double click በምታደርጉበት ጊዜ property ያስመርጣችኋል። Font መምረጥ ትችላላችሁ። እንደፈለጋችሁ መምረጥ ትችላላችሁ። ወይም እዚሁ ላይ ቅድም እንዳሳየኋችሁ አሁን ይሄ graphic እንትን ላይ ስላለ ነው። ወይም ደግሞ effect controller ላይ መታችሁ ለምሳሌ select ካደረጋችሁ በኋላ እዚሁ ላይ font style እዚህ መምረጥ ትችላላችሁ። So በዚህ መልኩ መጠቀም ትችላላችሁ የ text tool ማለት ነው። ሌላኛው ደግሞ edit ያደረጋችሁትን ለ play ለማድረግ እዚህ ጋር መታችሁ space መንካት ትችላላችሁ። ወይም ደግሞ እዚህ ጋር መታችሁ L ን ስትነኩ play ያደርጋል። እንዲፈጥን ከፈለጋችሁ L ን ደግማችሁ ስትነኩ ይፈጥናል። ይሄ ቪዲዮን አፍጥኖ ምንድን ነው እንትኑን አፍጥኖ ሳይሆን ለእናንተ ለስራ እንዲመቻችሁ አንዳንድ እያፈጠናችሁ ማየት ብትፈልጉ speed up ያደርግላችኋል። Forward በደንብ ፈጠን ፈጠን እያደረገ editing ኣችሁ ፈጣን እንዲሆን ያደርግላችኋል እንጂ እንትኑን አላፈጠነው። ቪዲዮ ራሱ ማፍጠን ከፈለግን እዚህ ጋር right click ገብተን speed duration አለ። እዚህ ላይ መተን 100 speed የነበረውን 200 ብንለው ይታያችኋል ምን እንዳደረገው። እንደዚህ ነው speed ኡ። ይሄኛው ቪዲዮ ብቻ ነው የፈጠነው። ይሄኛው ቪዲዮ ብቻ ነው የፈጠነው።
ይታያችኋል የፈጠረው space ራሱ፣ ምክንያቱም 100 ምናምን ያህል ስለፈጠነ ግማሽ ያህል ነው፣ almost እጥፍ ነው speed የጨመርነው። በዛ ምክንያት ነው። ስለዚህ Control Z ብየዋለሁ። ይሄኛው ደግሞ የምታዩት እዚህ ጋር snap ይባላል። Snap ምን እንደሚያደርግልን ይሄ በሚበራበት ጊዜ ለምሳሌ ቪዲዮአችሁ እዚህ ጋር ኖሮ ልክ እንዲህ ስታመጡ ራሱ ግጥም ነገር ይታያችኋል። Snap ሲያደርግ ጣ ነገር ይላል። ይሄ ባይኖር እስካላችሁ በቪዲዮ መሀል ያለውን እንትን አይነግራችሁም። ተሳስታችሁ መቁረጥ ያልፈለጋችሁትን area ልትቆርጡ ትችላላችሁ። Snap ን ካልፈለጋችሁት off አድርጉ፣ ከፈለጋችሁት ግን on ማድረግ ትችላላችሁ ማለት ነው። ሌላኛው ደግሞ ላሳያችሁ የምፈልገው ነገር ምንድን ነው? እዚህ ጋር እንደምታዩት ይህንን area ነው። ቅድም እንደነገርኳችሁ ባለፈውም ትንሽ ነካክቼላችኋለሁ። እዚህ ጋር መታችሁ መውጫውና መግቢያውን mark ማድረግ ከፈለጋችሁ እዚህ ጋር መታችሁ mark ማድረግ ትችላላችሁ። ለምሳሌ አሁን mark ኣችሁ እዚህ ጋር ከሆነ render ም ስታረጉ ምንም ስታረጉ እዚህ mark ውስጥ ያለው ነው render የሚያደርግላችሁ። አሁን ለምሳሌ እዚህ ጋር መጥቼ ምን ልበለው? Plus ልበለው። Plus ብዬ ለምሳሌ loop የምትባል play ያለች እሷን አምጥቼ drag አድርጌ plus አረኳት። Okay አልኩኝ። ልክ አሁን play በማድረግበት ጊዜ ይታያችኋል። ቀጥሎ መጣ። ምን ስላልበራ ነው? Loop ስላለ። አሁን loop ን ባበራውስ በዚህ bound ውስጥ ነው የሚያጫውትልኝ። ደግሞ ማለት። ስለዚህ ይሄ በዚህ መልኩ አንዳንድ ቦታ ላይ ረጅም ሰዓት ወስዳችሁ creative ሆናችሁ መስራት ስትፈልጉ ይሄን መጠቀም ትችላላችሁ። Clear in and out ልበለው። እዚህ ጋር ባለፈው እንደነገርኳችሁ ይሄ አሁን እዚህ ጋር ሆናችሁ ወደ መጀመሪያ መሄድ ብትፈልጉ እንዲህ ታደርጋላችሁ። እዚህ ጋር ሆናችሁ ወደ መጨረሻ መሄድ ብትፈልጉ እዚህ ጋር ስትሉ መጨረሻ ከዚህ በኋላ ምንም ነገር ስለሌለ እዚህ ኦዲዮ ጋር አመጣልኝ። ወደ ኋላ መመለስ ብፈልግ በአንዴ ዘሎ። ይሄኛው ደግሞ እዚህ ጋር ሆናችሁ ትንሽ ብቻ frame ወደ ኋላ መሄድ ብትፈልጉ ብላችሁ ወደ ኋላ መመለስ ትችላላችሁ። ይሄ ወደፊት መሄድ ብትፈልጉ ትንሽ frame ወደ ተወሰነ frame በዚህ መሄድ ብትፈልጉ መሄድ ትችላላችሁ። ባለፈው እንደነገርኳችሁ እዚህ ጋር ብዙ አይነት ጠቃሚ የሆኑ እዚህ ጋር ከ play ና ከእንትን ጋር የሚገናኙ አሉ። አሁን ለምሳሌ ይሄ በጣም ጠቃሚ ነው ላሳያችሁ። ይሄኛው multi track camera በጣም ይጠቅማችኋል። ብዙ አሉ እዚህ የምትፈልጓቸው እናንተ ይጠቅሙኛል የምትሏቸው እያንዳንዱን check አድርጓቸው። በጣም የሚጠቅሙን element ኦች ናቸው እነዚህ። ለምሳሌ okay ብል ይሄ safe margin ያሳየኛል። ብዙ ጊዜ በዚህ area ውስጥ የሚሰራ ማንኛውም ነገር safe ነው፣ በጣም safe ነው። ይሄ ደግሞ ምንም አይልም፣ መካከለኛ safe ነው። ከዚህ እንትን ያለ ብዙ የመቆረጥ እድል አለው ነው። ችግር እኮ ላይኖረው ይችላል፣ ግን የመቆረጥ እድል አለው። የሆነ ነገር ሁሉም ሰው እንዲያነብላችሁ በሁሉም በ tab ኡም በምኑም የሚያይ ሰው more safe እንዲሆንላችሁ የምትፈልጉ ከሆነ እዚህ area ውስጥ ነው የምታስቀምጡት ማለት ነው። ስለዚህ የዚህኛው safe margin ስራው ይሄ ነው። Loop ን አምጥቼ አሳይቻችኋለሁ። ይሄ ደግሞ multi camera ነው። ይህን ምናልባት ቪዲዮ አዘጋጅተን multi camera ለዛ የሚሆን ቪዲዮዎች እንዳዘጋጀው አሳያችኋለሁ። እንዴት multicam Premiere ላይ ለምሳሌ የሆነ ንግግር የሆነ ሰው ሲያደርግ ከፊት ከጎን በአራት ካሜራ በአንዴ ሊቀረጽ ይችላል። እሱን እንዴት ነው edit የምናደርገው ካላችሁ እሱ multicam ን በመጠቀም ነው edit የሚደረገው። እሱን አሳያችኋለሁ፣ ወደፊት አሳያችኋለሁ ማለት ነው። ዛሬ የነበረን ቆይታ ይህንን ይመስላል። ጥያቄ የሆነባችሁ ነገር ካለ comment section ላይ በመግባት ጥያቄዎቻችሁን ጻፉልኝ። ከወደዳችሁት ደግሞ የ like button ኗን ተጫኑ። እንዲሁም ደግሞ ከወደዳችሁት ወደነዋል፣ በጣም ጸዴ ነው፣ አሪፍ ነው፣ ይመች ቲራ፣ ቆንጆ ነው ብላችሁ comment ላይ ጻፉልኝ። ስታበረታቱኝ በጣም energy ያገኛለሁ፣ ደስ ይለኛል። Subscribe ያላደረጋችሁ ደግሞ subscribe አድርጉ። ቀጣይ ደግሞ በ lesson 3 እስክንገናኝ ድረስ እግዚአብሔር ያክብርልኝ።